መጀመሪያ ፊልጵስዩስ 4ን ላንብብ፣ ከ4 እስከ 7 እሱን ላንብብና ባለፈው ሳምንትም ዶክተር አሸብር አንብቦታል፣ እሱንም ሲያብራራው ነበረ። እሱኑ መልሼ አነባለሁ። ከዛ ደግሞ ዮሐንስ ወንጌል ምዕራፍ 6 ላይ ያለውን አነባለሁ ማለት ነው። ፊልጵስዩስ ምዕራፍ 4 ከ4 እስከ 7 ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። እኔ focus ማድረገው ቁጥር 7 ላይ ነው። ሌላው ዮሐንስ ወንጌል ምዕራፍ 6 እግዚአብሔር ይመስገን ያነበብኩት ቃል ባለፈው ሳምንት የተነበበውን ቃል ነው። ወደ ፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 4 እስከ 7 እና ዮሐንስ ወንጌል ምዕራፍ 6 ነው አብዛኛውን ያነበብኩት። እና ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ አንዳች አትጨነቁ ይላል። እና እዚህ ክፍል ውስጥ እኛ ይሄ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ የሚባለው እውነት ይሄ ጸልዩ ማልዱበት የተባለው እንደው ስለ ስጋዊ ነገር፣ ስለሚያልፈው ነገር፣ ስለሚበላ ስለሚጠጣ ይመስላችኋልን? ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ልንጠይቅ እንችላለን። አንዳንድ የሚያስፈልጉንን ነገሮች አስፈልጎናል ብለን ስንል፣ ያስፈለገን መስሎ ሲታየን፣ የእግዚአብሔር ሐሳብ ነው ብለን ስናስብ የፈለግነውን ነገር በእጃችን ከሌለ ያስፈልገናል አሁን ካልን እግዚአብሔርን ልንጠይቅ እንችላለን። ግን ቁጥር 7 ደግሞ እንዲህ ይላል፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ይሄ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ይላል። ይሄ አእምሮ ምንድን ነው የሚል ነገር አስብ ነበር፣ አሰላስል ነበረ። ይሄ አእምሮን ሁሉ የሚያልፍ እነዚህ understanding ኦቻችንን ምናልባትም ደግሞ ይሄ ምናልባት የሚያስጨንቀው የእግዚአብሔር ሐሳብ ሆኖ ይሆን ብያለሁኝ። ለምሳሌ በዮሐንስ ወንጌል ላይ ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስ የተናገረው ነገር እኔም ብሉኝ ሲል እኔ የሕይወት እንጀራ ነኝ፣ ስጋዬን የሚበላ ስጋዬን ያልበላ ደሜን ያልጠጣ ሕይወት የለውም እያለ ሲናገራቸው እና እኔም ብሉኝ አይነት ነገር ሲላቸው እሱ ነው ሕይወት ለዘላለም እንድትኖሩ የሚያደርጋችሁ እንጂ ይሄ እኔ የሆነ ምልክት አድርጌ በአምስት እንጀራና በሁለት ዓሣ 5000 household ስለጠገበና 12 መሶብ ቁርስራሽ ስለተነሳ በዛ ምክንያት እኔን የምትፈልጉ ከሆነ የምትከተሉ ከሆነ ይሄ ምንም ሕይወት ለሌለበት ነገር ነው የምትከተሉኝ። የበላችሁት ነገር ሕይወት የሚሰጥ አይደለም። የዘላለም ሕይወት በሱ አይገኝም። ስለዚህ ስትፈልጉኝ ራሱ እሱን እያሰባችሁ ነው የምትፈልጉኝ። እንጀራ ስለበላችሁና ስለጠገባችሁ ነው የምትፈልጉኝ። እና ከዚህም በኋላ ይህንኑ እያደረግኩላችሁ በቃ ለመኖር ነው የምትፈልጉት አይነት ነገር ጌታ ተናገራቸውና ይህ ደግሞ እንዲህ አይነቱ አፈላለግ ጌታን ለሚጠፋ መብል ጌታን መፈለግ እንደሆነ፣ ስለዚህ ለሚጠፋ መብል አትስሩ ማለቱ ለሚጠፋ መብል አትፈልጉኝ ማለቱ ነው። ለሚጠፋ መብል። ከዛ ይሄንን ብሎ ነው ሄዶ ሄዶ የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለዚህ ይሄንን ስሩ፣ ይሄ ስራ ምንድን ነው? በልጁ ታምኑ ዘንድ ነው እያላቸው ሲነግራቸው ነበር። እና የሕይወት እንጀራ እኔ ነኝ። እንደውም አንስተው ሙሴ እኮ መና እንደዚህ አበላቸው ህዝቡን ምናምን እና በቃ እንዲህ እንዲህ አይነት ነገር እያደረገ ከሰው አእምሮ በላይ የሆነ ነገር እያደረገ አዝናንቷቸው እንዲኖሩ አይነት ነገር በቃ ያለምንም ድካም ያለምንም ስራ እንዲኖሩ ፈለጉ። እና ጌታ አፈላለጋቸውን እንዳላስተካከሉ አየና ተናገራቸው ማለት ነው። እንደውም እኮ ምልክት ስላያችሁ አይደለም የተከተላችሁኝ አላቸው። ምን ማለቱ ነው? ይሄ የበላችሁት የጠጣችሁት ነገር፣ ይሄ ተአምር ያያችሁት ያደረግኩት፣ እንዲሁ ሰው የማያደርገውን ያደረግኩት እኔን እንዲያመለክታችሁ፣ እኔ ማን እንደሆንኩ እንዲያመለክታችሁ እንጂ ለዛ ለተደረገው ነገር ለምልክቱ ምልክቱን እየደጋገምኩኝ እያደረግኩላችሁ ላስከትላችሁ አይደለም። ስለዚህ ምልክት አልሆናችሁም፣ አላመለከታችሁም ማለቱ ነው። ወደ እኔ አላመለከታችሁም፣ እኔ ማን እንደሆንኩ የመጣሁበትን ዓላማ አላመለከታችሁም። እኔን ይሄ ማን ነው ብላችሁ እንድትጠይቁ፣ እሱ ማን ነው ብላችሁ እኔን እንድታውቁ አላደረጋችሁም። ባጭሩ አስቀራችሁ። ይሄ አጭርነት እዛው እዛው በዛው እሱኑ እየደጋገመ እያደረገ መኖርን ሲፈልጉ ባጭሩ አስቀራቸው ማለት ነው ሀሳባቸው። እና ይሄ አይደለም እና ለሚጠፋ መብል አትስሩ ብሏቸዋል ማለት ምንድን ነው ያስጨነቃቸው? የእግዚአብሔር ሀሳብ አስጨነቃቸው፣ በጣም አስጨነቃቸው። እና ይሄ እንግዲህ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም አላቸው። ለነዚህ ደግሞ ለፊልጵስዩስ ሰዎች ደግሞ ይሄ ሲናገር ሐዋርያው ጳውሎስ አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ይሄ ትልቅ ነገር ነው። ምንድን ነው የእነሱ understanding? ጌታ ኢየሱስ ክርስቶስ ለተናገራቸው እንግዲህ አእምሮን ሁሉ understanding ን ሁሉ ማለት ነው። ሄዳችሁ እንግሊዘኛውን ስታነቡት ማለት ነው የሚያልፍ። አሁን የእግዚአብሔር ነገር ምናልባት የእግዚአብሔር ሀሳብ እንደው ሸክም መስሎ ቢታየን፣ እንደው መተግበር አምኖ መቀበል ከባድ መስሎ ቢታየን እና የሚያስጨንቅ ቢሆን ልክ እነዛን እንዳስጨነቃቸው የእግዚአብሔር ሀሳብ ቃሉ እንዳስጨነቃቸው እዚህም የእግዚአብሔር ሀሳብ የተረዳ ነው ከእግዚአብሔር ዘንድ የተቀበልነው እግዚአብሔር ያስተማረን ነገር ምናልባት ቢከብድ ክብድ ብሎ ቢታይ ከሱ የሚያልፍ ሰላም አለ። አእምሮን ሁሉ የሚያልፍ ሰላም አለ። እንድናስተናግደውና እንድንኖርበት የእግዚአብሔርን ሀሳብ የሚያግዝ የእግዚአብሔር ሰላም አለ። ልብንና ሀሳብን በክርስቶስ ኢየሱስ የሚጠብቅ። ይሄ አሁን እኛ understand ያደረግነውን የእግዚአብሔርን ሀሳብ ጥለን እንዳንሄድ ወይም ደግሞ እንዳናመቻምች ወይም ደግሞ ባለን experience ሰዎች ባላቸው experience interpret እንዳናደርግና የእግዚአብሔርን ኃይል ክደን እንዳንገኝ የሚያደርግ የእግዚአብሔር ሰላም ወይም የሚያግዝ የእግዚአብሔር ሰላም አለ። የሚጠብቅ የእግዚአብሔር አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም አለ። የሚያስጨንቅን ነገር ሁሉ የሚያልፍ የእግዚአብሔር ሰላም አለ። እንግዲህ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ካለን የእግዚአብሔርን ሀሳብ ማስተናገድ እንችላለን። የእግዚአብሔር ሀሳብ ጭንቀታችን አይሆንም ማለት ነው። ጌታ ኢየሱስ ክርስቶስ እንደተናገረው እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ አይደል ያለው ሉቃስ ማነው ማቴዎስ 13 ማቴዎስ 11 ላይ መጨረሻ አካባቢ ይመስለኛል። እና እንዳለው እኔም አሳርፋችኋለሁ አለ። ከዛ በኋላ እኮ ነው ቀንበሬ ተሸከሙ ቀሊል ነው ያለበት ምክንያት ስላሳረፈን ነው። ማረፍ ስለቀደመ ነው። እኛ ወደ እርሱ መተን ሸክም የከበደብን ወደ እርሱ መተን ካረፍን በኋላ አሁን እሱ የሚለን ነገር በዚህ ሂዱ ቢለን ሸክም አይሆንብንም ማለት ነው። የሚያስጨንቀን አይሆንብንም ማለት ነው። ይሄ የሚያስጨንቅ ነው ብለን አንልም። እንደነዛ ዮሐንስ ወንጌል ምዕራፍ 6 ላይ እንዳለው ህዝብ እንደተናገረው ማለት ነው። እና የዛን ጊዜ እናርፋለን ማለት ነው። ስለዚህ ዞሮ ዞሮ ማረፍ ያስፈልጋል ማለት ነው። የእግዚአብሔር ሰላም ያሳርፋል። ሰላም ቀላል ነገር አይደለም። እግዚአብሔር የሚሰጠው ሰላም ዓለም እንደሚሰጠው አይነት አይደለም። የምናርፍበት ነው። ልብን የሚጠብቅ ነው። ሐሳብን የሚጠብቅ ነው። የእግዚአብሔርን ሐሳብ የተረዳነውን የእግዚአብሔር ሐሳብ እንድናስተናግድ እንድንጠብቀው የሚያደርግ ነው። ስለዚህ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ስለዚህ ምናልባት የእግዚአብሔር ሐሳብ እንደው ከባድ መስሎ ቢታየን፣ መጽሐፍ ቅዱስ እንደውም ከባዶች አይደሉም ትእዛዛቶቹ ነው የሚለው ቃል በቃል። እና ከባድ መስሎ ቢታየን ከባድ አይደሉም ያለው ደግሞ ለማን ነው? ላረፉ ሰዎች ነው ከባድ አይደለው። በጌታ ላረፉ ሰዎች ቀሊል ነው። ጌታ ኢየሱስ ክርስቶስ እንደተናገረው ሸክሜን በላያችሁ ተሸከሙ እንዳለው ቀንበሬን ተሸከሙ ነው አይደል ያለው? ልዝብ ነው፣ ቀሊል ነው ብሏል። ይሄ ምንድን ነው? የእግዚአብሔር ሐሳብ ነው። ሌላ ነገር ሊሆን አይችልም። ተሸከሙ ተሸከሙ የሚለው የእግዚአብሔር ሐሳብ ነው። ያኔ እንኳን ምንድን ነው ያላቸው? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ነው ኃይልን ትቀበላላችሁ። ከዛ በፊት ግን ብዙ ምነግራችሁ ነገር አለ ብሏቸው ነበረ። ልትሸከሙት ግን አትችሉም። መንፈስ ቅዱስ በመጣ ጊዜ ግን እንግዲህ ይሄ መንፈስ ቅዱስ አስቡ፣ እሱ በመጣ ጊዜ ምን አለ ማለት ነው? ሁሉን ነገር ይዞ ሰላሙም አለ፣ ጸጋውም አለ፣ ኃይል አለ። ዝም ብሎ በውጭ አይደለም፣ በውስጣቸው የሚገባ የሚኖር ኃይል አለ ማለት ነው። እና ስለዚህ on and off አይደለም፣ በውስጥ የሚኖር ማለት ነው አለ ማለት ነው። እና ስለዚህ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም አለ። እና እኔ አሁን አንዳንድ የምፈራው ነገር ምን መሰላችሁ? የእግዚአብሔር ሐሳብ የሆነ ከባድ መስሎ በሚታየን ጊዜ ወደ እንትን እንመለሳለን፣ ወደ experience። ይሄ experience ማለት ይሄ ወደ ሰው ልምምድ፣ ሰው ወደሚኖር እየኖረ ወዳለው ወደ ሰው ልምምድ እንመለስና በዛ ለመመዘን የምናስብባቸው ሁኔታዎች አሉ። እንደዛ አይደለም። መጸለይ ነው እንጂ መጸለይ ነው መማለድ ነው እንጂ የእግዚአብሔርን ሐሳብ ማመቻመች አይቻልም። በቃ እንደውም experience ኦች ሁሉ የሰው ልምምዶች ሁሉ የሚመዘኑት በእግዚአብሔር ቃል ነው እንጂ እኛ በልምምዶች ከልምምድ አንጻር የእግዚአብሔርን ቃል interpret አድርገን ልናስተናግድ አንችልም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። እንግዲህ በክርስቶስ ኢየሱስ የሚጠበቅ ሐሳብ ምንድን ነው? በክርስቶስ ኢየሱስ የሚጠበቅ ልብ ምንድን ነው? በእግዚአብሔር ሰላም ይጠበቃል። አእምሮን ሁሉ የሚያልፍ። እንዴት ነው አእምሮን ሁሉ የሚያልፍ የተባለበት ምክንያት ሲባል እነዛን ሁሉ understanding ኦች የሚያልፍ ማለት ነው። እንድንኖር የሚያደርግ ማለት ነው። የሚያግዘን ማለት ነው። እንድናስተናግደው የሚያደርግ ነው። የእግዚአብሔርን ሐሳብ የተረዳናቸውን የእግዚአብሔር ሐሳቦች እንዳናመቻምች ወይም ደግሞ እንዴት የሚያስጨንቅ ነው ብለን ወደ ሌላ ቦታ ብዙዎች ተመልሰዋል። አይታችሁ ከሆነ ዮሐንስ ወንጌል ላይ ወደ ኋላ ነው የተመለሱት። ከዛ ተጠየቁ ደቀ መዛሙርትም እናንተም ልትሄዱ ትፈልጋላችሁ ሁሉ ተብለዋል። እና ስለዚህ ይሄንን ነገር አእምሮ ሁሉ የሚያልፍ የእግዚአብሔር ሰላም ልባችንን ይጠብቃል። ይሄ ትልቅ ተስፋ ነው። ሰላም እሰጣችኋለሁ ብሎ የለ ጌታ። አሁን ያ ሰላም አለን ወይ? ያ ሰላም ጌታ ኢየሱስ ክርስቶስ የተናገረው ሰላም አለን ወይ? ካለን ያ የእግዚአብሔር ሰላም አእምሮን ሁሉ የሚያልፍ ነው እንጂ ምን የሚያስጨንቅ ነገር ነው የሚያስብል አይደለም። እግዚአብሔር አምላካችን የተመሰገነ ይሁን እና ይህንን ጥቂት ነገር ለመናገር ነው። እንግዲህ ምን እንደተረዳችሁ እግዚአብሔር ያስረዳችኋል። የበለጠ ክፍሉን ሄዳችሁ ስታነቡት የሚያስረዳችሁ ነገር ሊኖር ይችላል። ጌታ እግዚአብሔር ይመስገን። ይሄንን ጥቂት ነገር ለማለት ነው ያሰብኩት ዛሬ። አሁን በዚሁ በእግዚአብሔር ሀሳብ ላይ እንደ እግዚአብሔር ቃል እንጸልያለን። ከመጋቢ ተሰማ ጋራ ጌታ እንዳመለከተው እንደ እግዚአብሔር ቃል እንጸልያለን ማለት ነው። ከዛ በኋላ ወደ መደበኛው ጸሎታችን እንሄዳለን።